ማንም ሰው ልዑልና ዘላለም አንድ ላይ እንዲመጡ ነው የሚፈልገው። የዘላለምስ ጉዳይ እንዴት ነው? ዘላለምስ ጓደኛው እንደተጣላ ታውቃላችሁ። አዲስ ጓደኛ አለው ምናምን እያሉ አንድ ሰሞን ሲያራግቡት ነበረ። ከዛ እኔም ይሄንን ወሬ እውነት ነው ምንድን ነው ብዬ ሳጣራ ሁሉም ነገር ውሸት እንደሆነ ነው ያሰማሁት። ያው አንዳንድ ጊዜ በተለይ social media ላይ የሚጠቀሙት ሰዎች እውነተኛ ታሪክ ከስንት አንድ ነው ተጨባጭ ያለው እንጂ ሙሉ በሙሉ እውነት ነው ብሎ ማመን ትንሽ ይከብዳል። ሁሉም ዓለም prank የሚሉት ነገር ስላለ ሰውን እንደዚህ ነው የሚሸውዱ። ስለዚህ እኔም በዛ ሰዓት ነው ብዬ በጣም ደስ ብሎኝ ከዛ እየተዟዟርኩ በቲክቶክ ሰፈርም እያየው ነበረ ስለ ዘላለም ሊያገባ ነው እንደዚህ ነው እየተባለ ግን ውሸት እንደሆነ ነው የደረስኩበት። እነሱ ከነዳችን ላይ ስራቸውን እየሰሩ ነው ያሉት። ለምን የእነሱ ትዳር እንዳስጨነቀው ሰው ባላቅም፣ ወንድ ልጅ ነው ይስራ። ሴት ልጅ ሲሆን እድሜዋ ይሄዳል እንደዚህ ይላላ። ወንድ ልጅ እኮ 40 አመትም 50 አመትም ቢያገባ ምንም ችግር የለበትም። ስለዚህ የማያስጨንቀው ነገር አያስጨንቃችሁ ወገን ብዬ ነው። የብዙ ሰዎች ጥያቄዎች ሰዎች እኮ ትልቅ ናቸው ለምን አያገቡም እያሉ፣ እኔ ግን ይሄ ነገር ቢቀር ነው የምለው። እግዚአብሔር ነው የምላችሁ። ይሄ የስበሰቡትን ገብቶ እንትና እኮ እድሜው እንደዚህ ነው እንትና እና የእነሱ ነገር አያስጨንቀን ለማለት ያክል ነው። እንግዲህ እነሱ በየትኛውም በምንም ቦታም ቢሆን አብረው ናቸው። ማሰብ ያለብን ብዙ የምናስባቸው ነገሮች አሉ። የእነሱ አዎ ሁላችንም በእርግጥ ልዑል አግብቶ ዘላለም አግብቶ ምናምን ማየት የሚፈልጉ በጣም ብዙ ብዙ ሰዎች አሉ። ከዛም አንጻር ይመስለኛል እንደዚህ አይነት ጥያቄዎች የሚበዙት። ግን ደግሞ ወንድ ልጅ ደግሞ እድሜ ምንድን ነው የሚባል የለውም። ስለዚህ የማያሳስበው ነገር አያሳስበን። አሁን ላይ ትልቁ ችግር አሁን ላይ ልዑል እየረበሸው ያለው የኤልሳ ጉዳይ ነው። ኤልሳ በምን አይነት ሁኔታ ናት? ምንድን ነው? በበኩሉ ደግሞ እንግዲህ በልዑል ጋር ስትመጡ ብዙ የሚያሳድዱት ሰዎች አሉ በኤልሳ ምክንያት። ይህ ሁሉ ተቋቁሞ ነው እየሰራ እየፈለጋት ያለው። ለምን አግኝቶ በአካል ራሷን ካልጠየቀ የሽንፈት ወይም በቃ እነሱ አሸነፉ ተውኝማ ዝም ብዬ የምተዋቸው እንደዚህ ነገሮችን አደባብሽ የምተዋቸው ነገሮች አይደሉም። More የሚገኙት ልጆች ራሱ ስለ ኤልሳ ያወሩ ያወሩ እና መጨረሻ ላይ ዝም ብላችሁ ካያችኋቸው ይቀበጣጥራሉ። አሁን ያሉትን ደግመው ሲያወሩ ትሰማቸዋላችሁ። እና ሰው አብዛኞቻቸው በብር ምናምን እንትን ስለሚደለሉ ይመስለኛል እያወቁ ራሱ እውነትን መናገር የማይፈልጉ ብዙ እህቶች ወንድሞች አሉ። በዚህ ስራ ተሰማርተው የሚሰሩ ሰዎች። ሰው ስንት ስራ ሰርቶ ራሱን መለወጥ ሲችል እነሱ ደግሞ ባልሆነ ወንጀል ውስጥ ገብተው ጭራሽ የማይወጡት ችግር ውስጥ እየገቡ ነው ያሉ ሰዎች ስላሉ፣ እንግዲህ ሰው ትመክረዋለህ ትመክረዋለህ ምን እምቢ ካለ ምንድን ነው የሚባለው? ምከረው ምከረው እምቢ ካለ መከራ ይምከረው ነው። የተሰማቸውን ያክል ይህንን ብለዋል። ልዑልና ዘላለምን እግዚአብሔር አምላክ በሚሄዱበት ሁሉ የሁላችሁም ምኞት እነሱ አግብተው ወልደው የራሳቸው ህይወታቸውን በቤታቸው በቃ እንደሚፈልጉት እንዲኖሩ የኔም የእናንተ ምኞት ስለሆነ እግዚአብሔር ደግሞ እንደው እውነት ያርግላችሁ። በቃ በጣም መልካም ናቸው። ለሰው ልጅ እየተሯሯጡ በጣም ብዙ ስራ ሰርተዋል። እኔ ይሄ ይሄ ብዬ ብዬ የምነግራችሁ ነገር የለም። አብዛኞቻችሁ እነ ልዑል ዘላለም የምትከታተሉ ሰዎች ስለ እነሱ በደንብ ታውቃላችሁ። ለምንም ነገር የሚበገሩ ሰዎች አይደሉም። ብዙ ውጣ ውረድ አሳልፈው እዚህ ደርሰዋል። አሁንም ወደፊትም እነሱ አንድ ናቸው። ማንም ሰው ፈጣሪ ያጣመረውን ማንም ሊለየው አይችልም። ሰው ብዙ ጥላት ብዙ ብዙ ያወራል። እነሱ ግን ስራቸውን እየሰሩ ነው ያሉት። አሁንም ወደፊትም ህይወት ይቀጥላል።
ይቀጥላል፣ ይመጣል፣ ትዳርም ይመጣል፣ ምን ይመጣል። ምንም ብዙ እንትን ውጣ ውረድ እያሳለፉ ነው ያሉት። በዘላለምም ስትመጡ እንግዲህ ይሄ የአውሬ ጉዳይ የሚሉትን በጣም ብዙ ጊዜ በተከታታይ እነሱ ሰዎች እያቀረበ ነው። ይሄ በተለይ በስመ አብ እኔ ለማውራት ራሱ የሚቀፈኝ ነገር ነው። ሰው ቀን አውሬ ሰው ምንድን ነው ቀን ሰው ማታ ደግሞ እንደ አውሬ የሚቀየር እነዚህ እኔ ድፍረታቸው ራሱ በጣም ይገርመኛል። አንዳንድ ጊዜ የሰው ልጅ ልቡ በቃ የተሞላ እንትን ነው። በተለይ ዘላለም ካያችሁት ቀድሞ ፊት ለፊት እንትን የሚል ሰው ነው እና ምን አይነት እንትን እንደሆነ አላውቅም። እግዚአብሔር እውነት ከዚህ ሁሉ እግዚአብሔር ይጠብቃቸው። ለምንም ሰው አጠገቡ ሰው ኖረ አልኖረ አይልም። በቃ ፊት ለፊት እሱ ገብቶ መጋፈጥ ምናምን ነው እንትን የሚለው እና እግዚአብሔር አምላክ ይጠብቃችሁ ከክፉ ነገር ሁሉ። የሚፈልጉትን ኑሮ የሚፈልጉትን እንዲሳካላቸው ምኞቴ ነው። እንደ ማንም እንደ ጓደኞቻቸው ሆነው ተደስተው እንዲኖሩ። እነሱ ብዙ ጊዜ ካያችኋቸው ለሰው ልጅ ነው ደስታ፣ ለሰው ልጅ ነው እንትን የሚሉት እንጂ ለራሳቸው ምንም ነገር አያስቡም። ሁልጊዜም ለሰዎች ሰውን ማስደሰት። ሉልና ዘላለም እንግዲህ እኔ ብዬ መከታተል ከጀመርኩ ድፍን ስንት ዓመት 5 ዓመት እየሆነኝ ነው። በጣም እኔ እንጃ እንደነዚህ አይነት ሰው አላጋጠመኝም። መተባበር እርስ በርሳቸው ከምንም በላይ ሰው አብራችሁ ስትሰሩት መተማመን በቃ ያንቺን እንትን የሚሸፍንልሽ ከሆነ በቃ ምስጢርሽ የሚጠብቅልሽ ከሆነ ከዚህ በላይ ምንም ነገር የሚያስፈልግ ነገር የለም። እና በእነሱ ውስጥ የምታዩት ነገር መተማመን፣ በራስ እንትናቸው ሁሉ ነገራቸው ከነሱ አልፎ ለሌላዎች ስራ እየፈጠሩ ነው ያሉት። በልዑል ጋር ስትሄዱ ከነሱ ጀርባ ያሉትን ወደ መጥፎ ነገር እንዳይሄዱ በጥሩ ነገር ለህዝባቸው እንዲያገለግሉ እያደረጉ መልካም ስራ እየሰሩ ልጆቹንም እንደዚሁ መልካም ስራ እያሰሯቸው ነው ያሉት እና አሉ አንዳንድ ገንዘብ ኑሯቸው ወንጀል የሚያሳትፏቸው በዚህ እድሜያቸው ትንንሽ ልጆች ናቸው። ትምህርት መማር ምን ሲችሉ ያልሆነ ነገር ውስጥ እንዲገቡ የሚያደርጓቸው አሉ። እነ ልዑል ጋር ስትሄዱ ደግሞ መልካም ነገር እያስተማሩ ነው ያሉት እና እኔ ቃል የለኝም ለእነሱ። እግዚአብሔር ይጠብቃችሁ ነው የምለው በምትሄዱበት ሁሉ የኔ መልካሞች። ሁልጊዜም ቀና ሰው በሚሄድበት ሁሉ መልካም ነገር ነው የሚገጥመው። እና እግዚአብሔር ይጠብቃችሁ። ተመልካቾችንም ሳላመሰግናችሁ አላልፍም። አብዛኞቻችሁ ልዑል እና ዘላለም አብረው እንዲመጡ የማታደርጉት ነገር የለም። እነሱን አንድ ላይ ሆነው ማየት የምትፈልጉ ብዙ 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 ወንድም እህቶች አላችሁ እና እናንተንም መወደድ ጸጋ ነው እና እናንተ ስትወዷቸው ናቸው እነሱም በየጊዜው ፍቅራቸው፣ መተማመናቸው፣ እርስ በርሳቸው መተሳሰብ ምናምን ምናይባቸው የአብዛኛው comment የምጽፉ ሰዎች ምን ያክል ለሰው ልጅ ክብር ለሰው ልጅ ፍቅር አንድ ላይ ሲሆኑ ማየት የምትፈልጉ ብዙ ሰዎች ስላላችሁ እንደዚህ አይነት ቤተሰብም ስላፈሩ እውነት እድለኛ ናቸው ነው የምለው። የሰሩትም ስራ የሚያስደንቃቸውም ቢሆን ደግሞ የሰው ጥሩነት የሰውን ምንድን ነው የሚባለው አማርኛው? በቃ ምርጥ ቤተሰቦች መወለድ ቋንቋ ነው የሚባለው እውነት ነው። እና ቤተሰብ እናንተም ተመኙላቸው እንግዲህ ልዑልም ዘላለምም ቴዎድሮስ ማናቸውም የራሳቸው ነገር እግዚአብሔር ይሰጥቷቸው በቤታቸው የሚፈልጉትን ነገር አድርገው ከሚወዱት ሰው ጋር አብረው እንዲኖሩ እንመኝላችኋለን። ደግሞም ይሳካል፣ ለማየት ያበቃችኋል። እውነት ይሳካል። መልካም የሚሰሩ ሰዎች እኮ አንዳንድ ሰው ይሰራ ይሰራ ይሰራና መጨረሻው ፍሬው በጣም ያምራል። ስለዚህ እነሱ ደግሞ የሚሰሩት ስራ በጣም ለሰው ልጅ የተቸገረ በጣም መፍትሄ እያመጡ ብዙ ስራ ሰርተዋል። እነሱ ደግሞ እግዚአብሔር የተሻለውን ነገር እንዲሰጣቸው እንመኝላቸዋለን። ደግሞም ይገባቸዋል ወንድሞቻችን ልዑልም ሆነ ዘላለምም ዛሬ አንድ ላይ ስላየኋቸው በጣም ደስ ብሎኛል። እንግዲህ እናንተስ ምን ተሰማችሁ? መቼም ልዑልና ዘላለምን አንድ ላይ ማየት የምትፈልጉ ብዙዎች ብዙ ወንድሞች እህቶች አላችሁ አውቃለሁ። የእነሱ አንድ መሆን በየጊዜው ቢችሉ አብረው ቢመጡ ራሱ ደስታችሁን አትችሉም። ያው ደግሞ ያው እንግዲህ ስራቸው ሁሉም የሰው እንትን ስለሆነ አንድ ላይ ባይመጡም ዋናው በሁለታቸውም በየራሳቸው እንትን ቪዲዮ መጫናቸው ራሱ ለእኛ ትልቅ ነገር ነው። ማየታችን ነው የምንፈልገው። ስለዚህ የእነሱን ደስታ የምትፈልጉ አንድ ላይ መሆናቸውን የሚያስደስታችሁ እንግዲህ ዛሬ በዚህ ቪዲዮ እርግጠኛ ነኝ ደስ እንደሚላችሁ። እንግዲህ ከተመቻችሁ like እያደረጋችሁ እስኪ ቪዲዮን like share እያደረጋችሁ አበረታቱን። እንግዲህ የዛሬውን ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መጪው አዲስ ዓመት ነው። እንግዲህ መልካሙን ሁሉ ካሁኑኑ እመኝላችኋለሁ። ሰላም እና ፍቅር ተመኘሁላችሁ። Bye bye።